እስኪ አንድ ቤተ ዘመዶች ያመጣነውን ዕቃ ልናስረክብ ስለሆነ የሴት ቤተ ዘመዶች እባካችሁ ወደዚህ ብትሆኑልን። ለዚህ ለተከበረ ቀን ስላደረሰን ፈጣሪያችንን እናመሰግናለን። በመቀጠል በቀኝና በግራ ያሉትን የሴት ሚዜና የወንድ ሚዜ የሆኑትን እንቁና ተወዳጅ ሚዜዎችን ራሳቸውን በማስተዋወቅ ፕሮግራማችንን እንጀምራለን። በቅድሚያ ለሴት ወይንስ ለወንድ? Ladies first. ሰሚራ ማሩ አንደኛ ሚዜ። ኧረ ሞራል የለም እንዴ?
አይሰማም።
ሀያት መሐመድ ሁለተኛ ሚዜ። ስሟ ጠፋ። ዘቡራ ሰይድ አራተኛ ሚዜ። ሀዋ ሰጥ አምስተኛ ሚዜ።
አይሰማም።
እኔ ስሜ መሐመድ ሞላ ይባላል። የመሐመድ አህመድ አንደኛ ሚዜ ነኝ። አይሰማም? እናንተ እኮ ታውቁኛላችሁ። ለእነሱ ነው ራሴን የማስተዋውቀው። ስሜ መሐመድ ሞላ ይባላል። የመሐመድ አህመድ አንደኛ ሚዜ ነኝ።
አቶ መሐመድ ሞላ ነው። አብዱል ቃድር ይባላል። የመሐመድ ሶስተኛ ሚዜ የመጣው አራተኛ ሚዜ የመጣው ከቤንሻንጉል ጉሙዝ።
ስሜ ከበደ ሹመቱ ይባላል።
ከዚህ በመቀጠል እዚህ ጋር የሆነ አስተያየት አላችሁ እንዴ? የሆነ የተለየባችሁ ነገር አለ? ከውጭ ሀገር ነው የመጡት ለዚህ ሰርግ ለሚዜነት ተብሎ ማለት ነው። ቀጣይ የሚሆነው ፕሮግራማችን ለውድ ሙሽራ ያመጣነውን እቃ ማስተዋወቅ ይሆናል። የሚገርማችሁ ይሄ እቃ የዘገየንበት ዘግይተንባችኋል። የዘገየንበት ዋነኛው ምክንያት ያው የትራንስፖርት ችግር ነው። በግል ሄሊኮፕተር ስለነበረ እየመጣ የነበረው እንደ አጋጣሚ ኮማንድ ፖስት ያዘውና ፖሊስ ጣቢያ እስከሚጣራ ተብሎ ነው እንጂ ለሌላ አይደለም። እቃውን ለየት የሚያደርገው በቁልፍ አይደለም የሚከፈተው፣ በ password ነው። መጀመሪያ ከእቃው ጀምሬላችኋለሁ። እንግዲህ አቶ መሐመድ ሸሁ ታሪክ ይወዳልና ይህ ሻንጣ ታሪካዊ ሻንጣ ነው። ጣሊያን በወረረችን ሰዓት ተወርሶ የነበረ ሻንጣ አቶ መሐመድ ሸሁ ነው። መሐመድ አህመድ፣ አቶ መሐመድ አህመድ ተደራድሮ አሸንፎ ይዞት የመጣው። ያ አላህ፣ ከውስጥ ያለውን ደግሞ ባሳያችሁ ሁሉንም ለማሳየት ጊዜ የለንም ባጭሩ። በጣም ይቅርታ፣ ያው የውጭ ሀገር ብራንዶች ስለሆኑ ስማቸውን ስላላወቁ እየጠየኩ ነው። እና ይህ Veil of Srashin የሚባል የሙሽራ ልብስ ነው። እንደምታዩት አይደለም ሊለብሱትና ሊያዩት የሚያሳሳ ልብስ ነው። የመጣው ከጃፓን ሀገር ሲሆን ሆንግ ቾ ሆንጅ የሚባለው ሰፊታ ነው የሰፋው። አቶ መሐመድ አህመድ ይህን ልብስ በ98.999 ሚሊዮን ዶላር ጨረታ አሸንፎ አይገዛው። አረጀለም። ሂጃብ ነው፣ ግን ሂጃብ እንዳይመስላችሁ ሲዘረጋ ጉፍታ ነው። እናም ይህ አቶ መሐመድ አህመድ ኑር ለውድ ሚስቴ ብሎ ከኢስታንቡል በ48.99 ሺህ ዶላር የገዛው ነው። ይሄ ምንድን ነው? ሳሙና ነዋ። ግን ሳሙና ይመስላል እንጂ ሳሙና አይደለም። ይሄ አንድ ሰው ሻወር ወስዶ ከጨረሰ በኋላ ዝም ብሎ እንደዚህ ማድረግ ነው በቃ። ሽታው አይደለም እዚህና እዚህ ሆናችሁ ወረላሎ መዓዛችሁ ይደርሳል። ለውድ ሙሽራ ተብሎ የተገዛ ከአሜሪካን ለብቻ የተመረተ ሲሆን 98 ቢሊዮን ዶላር ነው የተገዛ። ሰዓት የለንም፣ የሁሉንም ማስረዳት አንችልም። ቀጥታ ወደ ሚዜዎች እንሄዳለን። ይህን የመሰለ ልብስ ስገዛላቸው ውበቱን ታይቶ አይደለም፣ እንደምታዩት ያብረቀርቃላ። አሁን ይሄ መብራት ቢጠፋ አይደለም መርሳንና መላው አማራ ክልል ማብራት የሚችል ነው። ከፈለጋችሁ በመቀጠል ስለ ዋጋውና ስለ ዋጋው ከመናገሬ በፊት ሚዜዎችን ይህን ልብስ ሲለብሱ አንድ ነገር ማስጠንቀቅ እፈልጋለሁ። እሱ ምንድን ነው? አንድ ሚዜ ይህን ልብስ በለበሰች ሰዓት ምን ልበላችሁ፣ ሙሉ ወንዶችን የመሳቡ አቅም ይኖራታል እና በጣም በብዙ ወንዶች ልትፈተን ትችላለች። ይህን ነገር ተቋቁማችሁ ለማለፍ ሞክሩ። ወደ ዋጋው ብገባ ቁጥር ስፍር የለውም። ስለዚህ እንደው በደፈና ሆድ ይፍጀው ብለን እንለፈው። ዋጋው 8.80920 ቢሊየን 800 ዶላር ነው። ገርማችሁ በካርጎ ስለመጣ ነው። በካርጎ ስለሆነ ነው። በመቀጠል ለመጨረሻ የማስተዋውቃችሁ የሙሽሪት ልብስ ነው። የሙሽሪት የሰርጓ ሰዓት ልለብሰው የምትችለው ልብሷን ይህን ላስተዋውቃችሁ እፈልጋለሁ። የሚያጓጓውንና በጣም የሚያሳሳውን የሙሽራ ልብስ አሳያችኋለሁ። ልብሱ ይሄ ነው። ግን እኔ የማወራው ስለ ልብሱ ውበት፣ ስለ ዋጋው አይደለም። ይህን ልብስ ስትለብስ ምን እንደምትል ታውቃላችሁ? ሙሽሪት ይህን ልብስ ስትለብሰው ሙሐመድ እቀፈኝ፣ ሙሐመድ እቀፈኝ። በቃ ልብሱ የፍቅር ልብስ ነው፣ ሌላው ብቻ አይደለም። አመቱን በሙሉ ሙሽራ እንደሆነች ነው የሚሰማት። እና እኔ ዋጋውን ብነግራችሁ ስለማታምኑኝ እኔ እንጃ ቁጥር አልጠራም። በቃ ኦ ማርኩ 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 ጽሁፉ ለራሱ በዕብራይስጥኛ የተጻፈ ነው። ይሄ አፍጋኒስታን ነው ምርቱ፣ የአፍጋኒስታን ምርት ነው። በጣም ለየት ብሎ 2004 የተሰራ ልብስ ነው። መሐመድ አህመድ በጣም አድርገን እናመሰግነዋለን ሚስቱን ይህን የመሰለ ልብስ በማልበሱ። እንግዲህ ውድ የሴት ሚዜዎች ይህን ይመስላል እቃችሁ። የሰሜን ኮሪያው መንግስት ሆኝ ሆኝ ሚስትህን አልብሳት፣ መሐመድ አህመድ ሚስትህን አልብሳት ብሎ በሱ እጅ ነው የተሰራው። ያው የሴት ሚዜዎች ይህን ነገር ስለሳቱ አማናቸውን ሙሉ በሙሉ ስላልተረከቡ ይቀጡልን፣ ይቀጡልን። ወገባቸው ወገባቸው።